መከላከያን በአፋጣኝ አስወጡልኝ። ኢትዮጵያና ሶማሊያ የከረረው ጉዳይ። ከቅርብ ጊዜ ወዲህ ኢትዮጵያ ከጎረቤቶቿ ጋር መቃቃር ውስጥ ገብታለች እየተባለ በብዙ የመገናኛ አውታሮች ላይ ወቀሳና ክስ ይቀርባል። ኢትዮጵያ ከሶማሊያ ጋር፣ ኢትዮጵያ ከሱዳን ጋር፣ ኢትዮጵያ ከኬንያ ጋር፣ ኢትዮጵያ ከጅቡቲ ጋር አለመግባባት ውስጥ ገብታለች የሚለው ወቀሳና ክስ በዲፕሎማት ምንጮች የሚቀርቡ አስተያየቶች ናቸው። የምስራቅ አፍሪካ ሀገራት አለመግባባት ውስጥ መግባታቸው የብዙዎችን ትኩረት እንዲስብ አድርጓል። የኢትዮጵያ መንግስት ከጎረቤቶቹ ጋር በዲፕሎማሲው ረገድ አለመግባባት ውስጥ ገብቷል ማለት ይቻላል። ይህም ጉዳይ በቅርቡ የውጭ ጉዳይ ሚኒስትር ባዘጋጀው የዲፕሎማሲ ሳምንት ምክክር ላይ ተነስቷል። የውጭ ጉዳይ ሚኒስትርም የደከመውን የዲፕሎማሲ ታሪካችንን እናድሰዋለን ብሏል። በዛሬው መሰናዷችን በዲፕሎማሲ ችግር ምክንያት በምስራቅ አፍሪካ ውስጥ የተነሳውን አቧራ እንመለከታለን። የዲፕሎማሲው ታሪክ በመበላሸቱ ምክንያት በኢትዮጵያ መከላከያ ሰራዊት ላይም ያልተጠበቀ ውሳኔ እየተወሰነበት ይገኛል። ይህ እንዴት ሆነ? እንመለስበታለን። ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት ስለ ምስራቅ አፍሪካ የዲፕሎማሲ ግንኙነት ሲናገሩ በህወሓት ዘመን ኢትዮጵያ ምስራቅ አፍሪካን እንደምትረብሽ፣ ኢትዮጵያ እንደምታበጣብጥ ጎረቤት ሀገራት ነግረውኛል ሲሉ በይፋ ተናግረው ነበር። ይህ ንግግራቸው ግን አሁን ተግባራዊ የሆነ ይመስላል። ብዙ ቅሬታዎች በኢትዮጵያ ላይ እየቀረቡ ነው። ጠቅላይ ሚኒስትር አብይ ኢትዮጵያ ምስራቅ አፍሪካን እያባላች ነው ሲሉ የተናገሩት የኖቤል ሽልማቱን የተቀበሉ ሰሞን ነበር። ያኔን የዓለም የሰላም ሎሬት ተሸላሚ በመሆኔ ተቀባይነቴ ከፍ ይላል በማለት የየመንን ችግር፣ የሊቢያን ችግር እፈተዋለሁ በማለት ደብዳቤ ጭምር እየጻፉ ነበር። በደብዳቤ ሰላም ለማምጣት የሞከሩት ሰው እያሉ ምዕራባውያን ሚዲያዎች በሰዓቱ ሲተቹ ነበር። የኖቤል ሽልማቱ ሰሞን ጠቅላይ ሚኒስትር አብይ የደቡብ ሱዳንን ፖለቲከኞች እያናገሩ በነበረ ሰዓት ሁለተኛ ኖቤል ለመቀበል እያሟሟኩኝ ነው እያሉ ይናገሩ ነበር። እቅዳቸው ግን አልተሳካም። ከደቡብ ሱዳን መሪዎች ጋርም ጠቅላይ ሚኒስትር አብይ ሊግባቡ አልቻሉም። ማስታረቅም ሳይችሉ ቀሩ። እንደውም የደቡብ ሱዳን መሪዎች ኢትዮጵያ እንድታሸማግለን አንፈልግም በማለት ከአዲስ አበባ ራቁ። ይህ የሆነው በዲፕሎማሲው ክፍተት ምክንያት ነበር። ከቅርብ ጊዜ ወዲህ ኢትዮጵያ በጎረቤት ሀገር በመግለጫ ጭምር የምትወገዝ ሆናለች። በዘመነ ብልጽግና ሱዳንም ሶማሊያም ኤርትራም ኢትዮጵያን በመክሰስ ተጠምደዋል። የኢትዮጵያ ዲፕሎማሲ ድክመት በግልጽ እንደታየ በቅርብ ጊዜ ፕሬዝዳንት ሳህለወርቅ ዘውዴ በይፋ ተናግረዋል። ፕሬዝዳንት ሳህለወርቅ ዘውዴ ታሪካችንን በደንብ ባለማወቃችን የኢትዮጵያን የዲፕሎማሲ ታሪክ አዳክመነዋል ብለዋል። ይህ የሆነው ደግሞ በጦርነትና በግጭት ምክንያት ነው ሲሉም ፕሬዝዳንቱ የኢትዮጵያን የዲፕሎማሲ ድክመት ምክንያት አስረድተዋል። ኢትዮጵያ የራሷን ድክመት፣ የራሷን ፖለቲካዊ አለመግባባት መፍታት አቅቷት እነ ኬንያ፣ እነ ደቡብ አፍሪካ እየፈቱላት ይገኛሉ። የራሷን ችግር እንደማትፈታ የተረዱት ምዕራባውያንም ኢትዮጵያ በሰላም ጉዳይ ተዳክማለች፣ ኬንያ ትሻላለች እስከ ማለት ደርሰዋል። ይህ የምዕራባውያን ድምዳሜ ኢትዮጵያን ለሚወድ ሰው የሚያሳዝን ነው። በዘመናዊ ዲፕሎማቲክ ታሪክ የኢትዮጵያ ወርቃማ የዲፕሎማሲ ዘመን የሚባለው በአፄ ኃይለሥላሴ ዘመነ መንግስት ነበር። ከዛ በመቀጠል ጥሩ የሚባል የዲፕሎማሲ ታሪክ ኢትዮጵያ የነበራት በኢህአዴግ ዘመን ነበር። ኢትዮጵያ በርካታ በዲፕሎማሲ ስራ የተዋጣላት፣ ከፍ ያለ ክብርና ሞገስ የነበራት ሀገር ነበረች። ግን ነበረች ሆኖ ቀርቷል። አሁን ያ ተሰሚነቷ በጎረቤት ሀገራት ተወዳጅነቷ ቀንሷል። እነ ኬንያ በዲፕሎማሲ ከኋላዋ መጥተው እየቀደሟት ነው። እነ ሩዋንዳ ከፊት ሆነው በዲፕሎማሲ እየመሯት ነው። እነ ደቡብ አፍሪካ በዲፕሎማሲ የበለጠ ተሰሚነት ኖሯቸው እያሸማገሏት ነው። ኢትዮጵያ የነ ናይጄሪያን የእርስ በርስ ጦርነት ያሸማገለች፣ የሱዳንን የእርስ በርስ ጦርነት ያሸማገለች ሀገር ነበረች። አሁን ግን የራሷን የእርስ በርስ ጦርነት ማን ያስቁምላት? ራሷ ሽማግሌ ያስፈልጋታል። ሀገራችን ኢትዮጵያ ጦርነት ውስጥ ከገባች በኋላ በውጭ ሀገራት የራሷን ችግር መፍታት የማትችል ደካማ ሀገር እስከመባልም ደርሳለች። ኢትዮጵያ የተረጋጋ ፖለቲካ የሌላት ሀገር በመሆኗ የአሜሪካና የአውሮፓ የዲፕሎማሲ ግንኙነት በኬንያ በኩል እየተፈጸመ ይገኛል። አሜሪካ ስለ ኢትዮጵያ፣ ስለ ሱዳን እንዲሁም ስለ ሶማሊያ ግጭትና አለመግባባት ምክክር ያደረገችው ከኬንያ ጋር ነበር። የኢትዮጵያ ቁልፍ የዲፕሎማቲክ ወሳኝነት ተንኮታኩቷል ያስባለውም እዚህ ላይ ነው። በቀደሙት ዘመናት ስለ ምስራቅ አፍሪካ የሰላም ችግር አሜሪካ ምክክር የምታደርገው ከኢትዮጵያ ጋር ነበር። ያ ታሪክ ተቀይሮ አሁን ስለ ምስራቅ አፍሪካ የሰላም ጉዳይ ምዕራባውያን ወይም አሜሪካ ውይይት የሚያደርጉት ከኬንያ ጋር ሆኗል። ከአሜሪካ ኬንያ አዲስ ፍቅር ጋር በተያያዘ ሰሞኑን የአሜሪካ ኤምባሲ አንድ ታሪካዊ ምስል ለሕዝቡ አጋርቷል። በአዲስ አበባ የአሜሪካ ኤምባሲ ስለ ሰሞነኛው የዊሊያም ሩቶ የነጩ ቤተ መንግስት ግብዣ በሚመለከት አንድ መልእክት አጋራ። አስቡት፣ በአዲስ አበባ የአሜሪካ ኤምባሲ የሚመለከተው ስለ ኢትዮጵያና ኢትዮጵያ ብቻ ነበር። ይሁን እንጂ ይህ ኤምባሲ ድንበር ዘሎ ስለ ጎረቤት ኬንያ እያወራ ነበር። የብዙዎችን ቀልብ የሳበው ትልቁ ጉዳይም ይህ ነበር። የአዲስ አበባ የአሜሪካ ኤምባሲ የሩቶን የአሜሪካ ጉብኝት በሚመለከት ለሕዝብ ባጋራው መልእክት የአሁኑ የዊሊያም ሩቶ ደማቁ አቀባበል የቀዳማዊ አፄ ኃይለሥላሴን የአሜሪካ ጉብኝትን አስታወሰን በማለት የዊሊያም ሩቶንና የቀዳማዊ አፄ ኃይለሥላሴን ደማቅ አቀባበል በፎቶ አጋርቷል። ቀዳማዊ አፄ ኃይለሥላሴ በዲፕሎማቲክ የተሳካላቸው መሪ ነበሩ። እኚህ ንጉሥ ወደ አሜሪካ ባቀኑ ሰዓት የአሜሪካው ፕሬዝዳንት ሕግ በመጣስ ለአፄ ኃይለሥላሴ አቀባበል አድርገዋል። በአሜሪካ ሕግ መሰረት ለየትኛውም ተጋባዥ መሪ ከአየር ማረፊያ በፕሬዝዳንት አቀባበል አይደረግለትም። ይህን ሕግ በመሻር የያኔው የአሜሪካ ፕሬዝዳንት አፄ ኃይለሥላሴን ለመቀበል ስለምፈልግ ሕጉ ይሻሻልልኝ በማለት ጠይቀው ነበር። ይሁን እንጂ ሕጉ መሻሻል አይችልም። ነገር ግን ኬኔዲ ድንገት ለስራ ጉዳይ የወጡ መስለው ንጉሱ ሲመጡ መንገድ ላይ መቀበል ትችላላችሁ ተብለው ለአሜሪካው ፕሬዝዳንት ፍቃድ ተሰጣቸው።
የአሜሪካው ፕሬዝዳንት ኬኔዲም በደስታ አደባባይ ወጥቶ ለአፄ ኃይለሥላሴ አቀባበል አደረጉ። ህዝቡ በመንገድ ላይ ለአፄ ኃይለሥላሴ ደማቅ አቀባበል እንዲያደርግ አደረጉ። ለአፍሪካ መሪ ሆነ ለየትኛው መሪ በአሜሪካ ፕሬዝዳንት ታሪክ ለአፄ ኃይለሥላሴ አይነት አቀባበል አልተደረገም ይባላል። አዲስ አበባ ያለው የአሜሪካ ኤምባሲ ታዲያ ሰሞኑን የአፄ ኃይለሥላሴን ደማቅ አቀባበል ከዊሊያም ሩቶ ጋር እናስታውሳችሁ ብሏል። ይህ የአሜሪካ ኤምባሲ መልእክት ግልጽ ነው። አሜሪካ ከኢትዮጵያ ወደ ኬንያ ተሸጋግራለች የሚል መልእክት ለማስተላለፍ ነው። ኢትዮጵያ የተከበረ የዲፕሎማሲ ታሪክ ሲኖራት ለመሪዋ የተከበረ አቀባበል ይደረግላታል። ኢትዮጵያ በዲፕሎማሲ ወጥ የሆነ አቋም ከሌላት ደግሞ በብዙ ሀገራት ዘንድ ተቀባይነት ያለው መሪ ኢትዮጵያ አይኖራትም። በዚህ ሰዓትና አሜሪካ ለኢትዮጵያ የሚያደርጉት ወታደራዊ ድጋፍን አቁመዋል። ኢትዮጵያ እንኳን ወታደራዊ ድጋፍ ሊደረግላት ቀርቶ ጦር መሳሪያ እንዳትገዛ ማዕቀብ ተጥሎባታል። አሁን ወታደራዊ ድጋፉን አፋፍሳ የምትወስደው ኬንያ ሆናለች። ኢትዮጵያ ሰላም አስከባሪ በመላክ ለኢትዮጵያ መከላከያ ሰራዊት በርካታ ድጋፍ ይደረግላት ነበር። አሁን ግን ለኢትዮጵያ መከላከያ ሰራዊት ድጋፍ የሚያደርገው የተባበሩት መንግስታት ድርጅት ድጋፉን አቁሟል። ፊልድ ማርሻል ብርሃኑ ጁላም በሰላም ማስከበር ስራ ሰራዊታችን የገንዘብ ድጋፍ ይደረግለት ነበር፣ አሁን ግን ድጋፍ የሚያደርግለት የለም፣ ገንዘብ የምናገኝበትን መንገድ ማፈላለግ አለብን ሲሉ ተናግረዋል። በኢትዮጵያ መከላከያ ሰራዊት ላይ ጥብቅ ትዕዛዝ ያሳለፈችው ደግሞ ጎረቤት ሶማሊያ ናት። ጎረቤት ሶማሊያ ላለፉት ዘመናት የኢትዮጵያ መከላከያ ሰራዊት ሰላሟን ያስጠብቅላት ነበር። የኢትዮጵያ መከላከያ ሰራዊት ተፈላጊነቱ ከፍ ያለ ነበር። አሁን ግን በዲፕሎማሲው ድክመት ምክንያት በኢትዮጵያ መከላከያ ሰራዊት ላይ የሚያምፁ ሀገራትን መስማት እየጀመርን እንገኛለን። ሶማሊያ ከኢትዮጵያ መከላከያ ሰራዊት ይልቅ የጅቡቲ፣ የሩዋንዳ፣ የዩጋንዳ ወታደር ይሻለኛል እያለች ነው። ሶማሊያ እዚህ ውሳኔ ላይ የደረሰችው ከኢትዮጵያ መንግስት ጋር አለመግባባት ውስጥ በመግባቷ ነው። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ለሶማሊያው ፕሬዝዳንት ስልክ ደውሎ ለማናገር ጥረት ቢያደርጉም የሶማሊያው ፕሬዝዳንት ስልክ አንስቶ ለማናገር ፈቃደኛ አልነበሩም። ፕሬዝዳንት ሐሰን ሼክ መሐመድ ወራሪንና ሉዓላዊ ሀገርን የሚዳፈር ግለሰብን በስልክ ማናገር አልፈልግም ሲሉ ተደምጠዋል። ጠቅላይ ሚኒስትር አብይ ከቅርብ ጊዜ ወዲህ ከምስራቅ አፍሪካ መሪዎች ጋር አለመግባባት ውስጥ የገቡ ይመስላል። ሶማሊያም በኢትዮጵያ ላይ ቂም እንደያዘች ቀጥላበታለች። የሞቃዲሾ መንግስት በሶማሊያ የሰፈረው የኢትዮጵያ ሰላም አስከባሪ ሰራዊት በቀጣይ ታህሳስ ወር ሀገሪቱን ለቆ ይወጣል ብሎ እንደሚጠብቅ እየገለጸ ይገኛል። ሶማሊያ በሀገሯ ሰላም ማስከበር ተልዕኮ ላይ የሚገኙ ሁሉም የኢትዮጵያ ወታደሮች በቀጣይ ዓመት 2017 ታህሳስ ወር ላይ ጠቅልለው ይወጣሉ ብላ እንደምትጠብቅ ቪኦኤ በዘገባው አስታውቋል። የቪኦኤ ጋዜጠኛ የሆነው ሃሩን ማሩፍ የሶማሊያ ፕሬዝዳንት የብሔራዊ ደህንነት አማካሪ ሁሴን ሼክ አሊን ጠቅሶ ትላንት ባሰራጨው ዘገባው የአፍሪካ ህብረት በሶማሊያ የሽግግር ተልዕኮ ወይም አትሚስ በቀጣይ ዓመት ታህሳስ ወር ተልዕኮ ካበቃ በኋላ የኢትዮጵያ ወታደሮች በአፍሪካ ህብረት የሚመራው ኃይል አባል አይሆኑም ብሏል። የቪኦኤው ሃሩን የፕሬዝዳንቱን አማካሪ ጠቅሶ እንደዘገበው ከቀጣይ ዓመት በኋላ በሶማሊያ የሚሰፍረው ጦር ውስጥ የኢትዮጵያ ወታደሮች እንደማይኖሩና ከሌሎች የሰላም አስከባሪ ኃይል ካበረከቱ አራቱ የምስራቅ አፍሪካ ሀገራት ጅቡቲ፣ ኬንያ፣ ኡጋንዳና ብሩንዲ የተውጣጡ ብቻ እንደሚሆኑ ጠቁሟል። በሶማሊያ ሰላም በማስከበር ላይ በሚገኝ የአፍሪካ ህብረት ተልዕኮ ላይ በሺዎች የሚቆጠሩ የኢትዮጵያ ወታደሮች በመሳተፍ ላይ እንደሚገኙ ይታወቃል። የተባበሩት መንግስታት የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት በቀጣይ ዓመት 2017 ታህሳስ ወር ላይ በሶማሊያ የሰፈረው የሰላም አስከባሪ ጦር አገሪቱን ለቆ ይወጣል። ይሁን እንጂ የሰላም አስከባሪው ኃይሉ ለቆ ከወጣ በኋላ ዋና ዋና የህዝብ ማዕከላትን፣ የተባበሩት መንግስታት ድርጅትንና የአገሪቱ መንግስት ቁልፍ ተቋማትን በመቆጣጠር ጸጥታ የሚያስከብር ኃይል ለማቋቋም እቅድ መኖሩ ተሰምቷል። በያዝነው ዓመት የታህሳስ ወር መጨረሻ በኢትዮጵያና በሶማሌላንድ መካከል የመግባቢያ ስምምነት መፈረሙን ተከትሎ የኢትዮጵያና የሶማሊያ ዲፕሎማሲያዊ ግንኙነት እየሻከረ መምጣቱ ይታወቃል። የሶማሊያና የኢትዮጵያን አለመግባባት ኬንያ እንድትሸመግለው እና አሜሪካ ጥረት እያደረጉ ነው። የሶማሊያና የኢትዮጵያን አለመግባባት ኬንያ ትፈታ ይሆን? ወደፊት የምናየው ይሆናል። ቸር እንሰንብት።